ጌታ ኢየሱስ ክርስቶስ የፈሪሳውያንንና የሰዱቃውያንን አካሄዳቸውንና አኗኗራቸውን በተመለከተ ጊዜ ወደ ራሱ ተማሪዎች ወደ ደቀ መዛሙርቱ ዞር ብሎ ለእናንተ ግን ምክር አለኝ አላቸው። በምድር ላይ መምህር ተብላችሁ እንዳትጠሩ መምህራችሁ አንዱ ነውና እናንተ ግን ሁላችሁም ወንድማማቾች ናችሁ በሚል ስለ አስተማሪነት ነገራቸው። በዛን ዘመን መምህር ወይም ደግሞ ራባይ ተብሎ መጠራት የተለየ ክብር ያስገኝ ስለነበረ ነው። ከዛ የተነሳ ነገሩም ክብር ስላለው ብዙዎቹ የሕግ አስተማሪ መሆን ይፈልጉ ነበር። አንዳንዶቹ ቁጭ ብሎ መማር ያለባቸው ሰዎች ነበሩ ተነስተው እንደ አስተማሪ act የሚያደርጉት። ይህንን ያየ ኢየሱስ ዞር ብሎ ለራሱ ተማሪዎች ማንንም መምህር ብላችሁ በምድር ላይ አትጥሩ ብሎ ማስጠንቀቂያ ነው የነገራቸው። ምክር አይደለም የነገራቸው፣ ትእዛዝ ነው የሰጣቸው። ይህ የፍቅር ትእዛዝ ነው። የሙሴ ሕግ አይደለም የሰጣቸው። ምንም እንኳን ደም ሳይፈስ ገና ኢየሱስ ሞቶ ሳይነሳ ቢነግራቸውም የ transition ቃል ቢሆንም በአዲስ ኪዳን ሊተገበር የሚገባ ወሳኝ ሐሳብ ስለሆነ በምድር ላይ ማንንም መምህር ብላችሁ አትጥሩ። Okay። ይህ ሐሳብ በአምስቱ office ውስጥ ከሚያገለግሉት ጥሪ ካላቸው አገልጋዮች የተለየ ሐሳብ ነው። እነዚህ በአምስቱ office ውስጥ የሚያገለግሉት ሐዋርያት፣ እረኞች፣ አስተማሪዎች፣ የወንጌል ሰባኪዎችና መምህራን ቤተክርስቲያንን እንዲረዱ እግዚአብሔር ከውጪ ሆኖ ቅዱሳንን እንዲረዱ ከመንፈስ ቅዱስ መማር እንዲችሉ support እንዲያደርጉ የላካቸው አገልጋዮች ናቸው። እነሱም ልክ እንደኛው ከመንፈስ ቅዱስ ከውስጥ የሚማሩ ናቸው። የተሻለ ከመንፈስ ቅዱስ ይሰማሉ ማለት አይደለም። ከማንም አይበልጡም። እነዚህ ሰዎች ወንድሞቻችን ናቸው። እናከብራቸዋለን እንጂ መንፈሳዊ አባቶቻችን ግን አይደሉም። በምድር ላይ አለ ወረድ ብሎ ማንንም አባት ብላችሁ አትጥሩ፣ አባታችሁ የሰማዩ ነውና ከሱ ውጭ አባት የላችሁም በሚል በማስጠንቀቂያ መልክ ማንንም በምድር ላይ አባት ብላችሁ እንዳትጠሩ ብሎ ተናገረ ጌታ ኢየሱስ። ለምን? ሁላችንም ወንድማማች ስለሆነን አንድ ወንድም ተነስቶ ለታናሽ ወንድሙ እኔ አባት ነኝ ማለት ተገቢ አይደለም። እስቲ አስቡት፣ ወንድሞቻችሁና እህቶቻችሁን አስቡ። በስጋ ወንድምና እህት ያላችሁ ሰዎች ከመካከላችሁ አንዱ ወንድማችሁ ተነስቶ ከዛሬ ጀምሮ እኔ አባት ነኝ ቢላችሁ ዞር በል ነው የምትሉት። አንተ ወንድማችን አይደለም እንዴ? ከመቼ ወዲህ ነው ደግሞ አባት የሆንከው? አባት ቢሞት ምናልባት በአባት ስፍራ ሆኖ ታናናሽ ወንድሞቹን አባታችሁ ነኝ እያለ ሳይሆን ወንድማችሁ ነኝ፣ ወንድሞቼን ደግሞ እረዳለሁ ብሎ የአባትን ስፍራ ሊተካ ይችላል። ግን አባት ነው ማለት አይደለም። አባት ነኝም ማለት የለበትም። እንደ አባት ሆኖ ሊረዳ ይችል ይሆናል። በስጋ ነው ያልኩት። ተነስቶ እኔ ወንድሜ አንድ ቀን አባት ነኝ ከዛሬ ጀምሮ ቢለኝ ዞር በል ከዚህ ነው የምለው። ምንድነው የምታወራው? ወንድሜ እኮ ነህ አንተ። ኢየሱስ ክርስቶስ በግልጽ ቋንቋ ማንንም መምህር ብላችሁ አትጥሩ፣ እናንተ ሁላችሁም ወንድማማቾች ናችሁና በምድር ላይ ማንንም አባት ብላችሁ አትጥሩ። የሰማዩ አባታችሁ አንዱ እሱም በሰማይ የሚኖረው ነው። ይህንን ሐሳብ በ English Bible አንድ ደስ የሚለኝ ትርጉም አንብቤያለሁ ባለፈውም፣ አሁንም ላንብበው። New Living Translation, "And do not address anyone here on earth as a father." እንደ አባት ማንንም በምድር ላይ ማንንም address እንዳታደርጉ። For only God in heaven is your spiritual father. በሰማይ የሚኖረው እርሱ ብቻ መንፈሳዊ አባታችሁ ነው አለ። በምድር ላይ ማንንም እንደ አባት address እንዳታደርጉ። በምድር ላይ አባት ሊሆን የሚችል፣ መንፈሳዊ አባት ሊሆን የሚችል ማንም የለም። አባታችሁ በሰማይ የሚኖረው ወይም በመንፈሳዊ ዓለም ውስጥ የሚኖረው መንፈሳዊ አባታችሁ እርሱ ነው። እሱም እግዚአብሔር ነው። Okay። ስለዚህ አንድ መንፈሳዊ አባት ነው ያለን ማለት ነው። ይሄንን አባትነት ለሌሎች share የምናደርገው አይደለም። ምክንያቱም ማንኛችንም አባት ለመሆን ብቃት የለንም። በእድሜ የቀደሙንና ከኛ በፊት የነበሩ ሰዎችን፣ ወንጌልን ስለኛ ያስተላለፉ ሰዎች፣ ከአሁን በፊት ዋጋ ከፍለው ያለፉ ለኛ ጥሩ ምሳሌ የነበሩ ሰዎች አባቶቻችንን አባቶች ብለን የምንጠራው መንፈሳዊ አባት በሚል ሳይሆን የቀደሙ አባቶቻችን ስለሆኑ ነው። አንደኛ በእድሜ ይበልጡናል፣ ሁለተኛ በልምድ ይበልጡናል፣ ሶስተኛ mentor አድርገውናል፣ guide አድርገውናል። እንደ አባት የምናያቸው ሰዎች ናቸው። ልክ በምድር በስጋ እንዳሳደጉን፣ take care አድርገው እንዳሳደጉን ሰዎች እነዚህም ኮትኩተው Invest አድርገውብን፣ guide አድርገው፣ ቁጭ ብለው ፍቅር አሳይተው፣ ህይወታቸውን ንጹህ የሆነውን ህይወታቸውን አሳይተው በአካሄድም ምሳሌ የሆኑልንን ሰዎች እንደ አባት እንቆጥራቸዋለን እንጂ መንፈሳዊ አባቶቻችን ግን አይደሉም፣ ወንድሞቻችን ናቸው። ይህንን ከምን ተማርኩ? ከኢየሱስ ነው የተማርኩት። እንዴት ማንንም በምድር ላይ አባት ብለህ አትጥራ ብሎኛል። Okay፣ መጽሐፍ ቅዱስ በግልጽ ሲናገር Father of spirits ይላል በ English፣ በአማርኛ የመንፈስ አባት ይለዋል፣ የመናፍስት አባት ይላል። ስጋዊ አባቶቻችን እንኳን ለጥቅማችን ለጥቂት ጊዜ ይቀጡን ነበረ። ይልቁንም የመናፍስት አባት ለጥቅማችን እንዴት አይቀጣንም? እንዴት ዲስፕሊን አያደርገንም? መንፈሳዊ አባታችን። Okay፣ ስንት አባት አለን? አንድ አባት አለን። ያ አባት ማን ነው? ያ አባት የጌታችን የኢየሱስ ክርስቶስ አባትና አምላክ ነው። Okay፣ ኢየሱስ ክርስቶስ ወደዚህ ዓለም የመጣው በመለኮታዊ ባህሪው አባታችን እግዚአብሔር ነው። ስለዚህ ይህንን ሐሳብ ለማየት ከፈለጋችሁ ኢሳይያስ ምዕራፍ 9 ላይ የሰላም አለቃ፣ ኃያል አምላክ፣ የዘላለም አባት። ስለዚህ ኢየሱስ ክርስቶስ በመለኮታዊ ባህሪው ወይም በእግዚአብሔርነቱ የዘላለም አባት ነው። አባትነት የእግዚአብሔር ባህሪ ነው። አባት የወለደ ማለት ነው። እንደ አባት fake የሚያደርገው አይደለም። በትክክል የወለደ እርሱ አባት ተብሎ ይጠራል። ስለዚህ ኢየሱስ ክርስቶስ በመለኮታዊ ባህሪው የወለደን አባታችን ነው፣ እርሱ እግዚአብሔር ነውና። ዕብራውያን ምዕራፍ 2 ላይ ልጆቹ በስጋና በደም እንደሚካፈሉ እርሱም እንዲሁ በስጋና በደም ሊካፈል የተገባ ሆነ። ስለዚህ ጌታ ኢየሱስ ክርስቶስ በእግዚአብሔርነቱ ወይም በመለኮታዊ ባህሪው አባታችን ነው። ነገር ግን ወደዚህ ዓለም የመጣው እንደ አንድ ጻድቅ ሰው ሆኖ ነው ወደዚህ ዓለም የመጣው። በእግዚአብሔርና በሰው መካከል አንድ መካከለኛ አለ ይላል። እሱም ሰው የሆነው ኢየሱስ ክርስቶስ ነው ይላል። ታስታውሳላችሁ ይህን ቃል? በሰውና በእግዚአብሔር መካከል ማዕከላዊ የሆነ አንድ አለን። እርሱም ማን ነው አለ? ዝም ብሎ ኢየሱስ ነው አላለም። ሰው የሆነው ኢየሱስ ክርስቶስ ነው። እዚህ ጋር ብቻ አይደለም። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 21 የምታነቡ ሞት በሰው በኩል እንደገባ ትንሣኤም እንዲሁ በሰው በኩል መሆን ነበረበት አለ። ስለዚህ በኢየሱስ ክርስቶስ በኩል ትንሣኤ ሆኗል። ሞት በአዳም እንደገባብን በሁለተኛው አዳም ደግሞ ትንሣኤ ሙታን ሆነ። ሁለቱን አዳሞች እንዴት አድርጎ ነው ያስቀመጠው? ሞት በሰው በኩል እንደገባ ትንሣኤም በሰው በኩል መሆን ነበረበት። አያችሁ፣ ሰው ነው ያለው። ሰው ከተባለ አንድ አይነት ነው፣ ሁለት አይነት ሰው የለም። Don't forget የፊተኛውና የኋለኛው አዳም የሚል ነገር ስታገኙ ሁለቱም ስለ አዳም ነው የሚያወራው፣ ፊተኛና ኋለኛ ከመሆኑ ውጪ። ፊተኛና ኋለኛ የሚለው ሐሳብ ደግሞ የፊተኛው ሰው የተባለው በውድቀት ውስጥ የነበሩትን ሰዎች በሙሉ የሚያጠቃልል አንድ language ነው። እግዚአብሔር በዓለም ላይ የሚያውቀው ሁለት አይነት ሰው ብቻ ነው የሚያውቀው፣ ሁለት ሰው ነው የሚያውቀው ማለት ነው። በአሮጌው ማንነታችን discover የምንደረግና በአዲሱ ማንነታችን discover የምንደረግ እንጂ የሰው nature ግን አንድ ነው። ሁለት አይነት ሰው የለም። Spirit, soul and body የሆኑ ከእግዚአብሔር የተገኙ ናቸው ሰዎች ሁሉ። የኋለኛው አዳም መጥቶ አዳም በለቀቀበት ቦታ ላይ ነው የቆመው። የኋለኛው የመባሉ ሚስጥር ከውድቀት ውጪ የሆነ ንጹህ መሆኑ ነው። የመጀመሪያው ሰው የተባለው ደግሞ ከአዳም ውድቀት በኋላ ያለውን ማንነት እንጂ ከአዳም ውድቀት በፊት የነበረው ማንነት አይደለም። ስለዚህ ጉዳይ ብዙ ስላስተማርኩኝ አልመለስም እዚህ ጋር። እያልኩ ያለሁት ግን ጌታችን ኢየሱስ ክርስቶስ በሰዋዊ ማንነቱ አባት አለው። ወደዚህ ዓለም በመጣበት ጊዜ he never said አባታችሁ ነኝ አላለም። ኢየሱስ ራሱን present ያደረገ ራሱን ሁል ጊዜ ደጋግሞ ሳይጠየቅም ተጠይቆም የነገረን ነገር የእግዚአብሔር ልጅ እንደሆነ ነው። ደጋግሞ ስለ ራሱ የሰው ልጅ እያለ ነበር ራሱን የሚጠራው። የሰው ልጅ የሚለው ቋንቋ እኔንና እናንተን የሚጠቀልል general language ነው። ሰውን ሁሉ ይዞ ነው የተሰቀለው። ሰውን ሁሉ ይዞ ነው የተነሳው። ሰውን ሁሉ ይዞ በአብ ቀኝ ግን አልተቀመጠም። በአብ ቀኝ ሲቀመጥ የዳኑትን ፈቃደኛ የሆኑት ሰዎች ብቻ ናቸው በአብ ቀኝ የተቀመጡት። አብሮ ሞቶ መነሳትን ግን መጽሐፍ ቅዱስ በግልጽ ሲናገር ወደ ላይ ከፍ ከፍ ባልኩ ጊዜ ዓለምን ሁሉ ወደ ራሴ ስባለሁ። ክፍያውም ደግሞ የተከፈለው ለሰው ልጅ በሙሉ ነው። ሁሉ ሰው ከክርስቶስ ኢየሱስ ጋር ተሰቅሎ ሞቶ አብሮ ተነስቷል። ሁሉ ግን መንግሥተ ሰማያት አይገባም። ምክንያቱም ሁሉ በአብ ቀኝ አልተቀመጡም። ፈቃደኛ ሆኖ እጅ ዘርግቶ መቀበል ያስፈልጋል። ያንን አባትነት ለማግኘት አሜን ብሎ እጅ ዘርግቶ መቀበል ስለሚያስፈልግ ነው። የጌታችን የኢየሱስ ክርስቶስ አባትና አምላክን አባቴና አምላኬ ብሎ ለመጥራት button ኗን on አድርጎ መግባት ያስፈልጋል።
አንድ ሰው ጌታን ሲቀበል ከውጪ ለምሳሌ ዓለማዊ የሆነ ሰው ስትመሰክሩለት ኢየሱስ ክርስቶስ ይሞትልሃል ነው የምትሉት ወይስ ሞቶልሃል ነው የምትሉት? ክፍያው እኮ ተከፍሎ አልቋል። ስራው ተሰርቶ አልቋል። ያንተ እሺ ማለትህ ብቻ ነው የሚጠበቀው። እሺ ብለህ ከገባህ that's it የእግዚአብሔር ልጅ ሊያገኝ የሚገባውን ነገር ሁሉ ታገኛለህ፣ ትታረቃለህ ነው አይደለም የምትሉት? ተሰርቶ ያላለቀ ስራ አለ። ተሰርቶ ማለቅ ማለት ምን ማለት ነው? ሰዎች አብሮ ሞቶ መነሳታቸው ነው። አብረን ሞተን ተነስተን ሳለ አሜን ይሄ ሁሉ የሆነው ለኔ ነው ባለማለታችን ብቻ ነው ሲኦል የምንሄደው አንዳንዶቻችን። የዳንን ሰዎች ደግሞ ምንም ማንም ስለሆንን አይደለም። ስራው ተሰርቶ አልቋል። ከዓለም ሕዝብ ጋር ሁሉ atheist ኡም ሁሉም ያለበት አሜን ብለን በመቀበላችን ነው ከነሱ የተለየ ነው። ይህ ግን የሰማይና የምድር ያህል ልዩነት አለው። Okay፣ የጌታችን ኢየሱስ ክርስቶስ አባትና አምላክ ኢየሱስ በየትኛውም ስፍራ አባታችሁ ነኝ አላለም። ስለዚህ አንዳንድ ሰዎች ሲጸልዩ ጌታችን መድኃኒታችን አባታችን ኢየሱስ ክርስቶስ ሆይ እንድትባርከን እንጸልያለን በጌታ በኢየሱስ ስም። ይሄ ጸሎት አይደለም። እንደዚህ አይጸለይም። ሐዋርያት አንድ ጊዜ ጸሎት ጸለዩ። ኢየሱስ ሞቶ ከተነሳ በኋላ ሐዋርያት ሥራ ላይ አሕዛብ ስለምን አጉረመረሙ? ስለምንስ እንደዚህ አሉ? እግዚአብሔርንና መሲሁን አንቀበልም ለምን አሉ? ማሰሪያቸውንም ከላያችን ላይ እንበጥስ አሉ። ስለምን አጉረመረሙ? በብላቴና በዳዊት አፍ እንደተናገርክ እንዲህ እንዲህ እያሉ ጸለዩና አቤቱ በስምህም ተአማን ነው ተአምራትንም አድርግ ባሪያዎችህም እኛ ስናገለግል ከእኛ ጋር ሁን እንዲህ እንዲህ አሉና ጸለዩ። በኢየሱስ ክርስቶስ ስም ብሎ አልጸለዩም፣ አልዘጉም። አሁን ዛሬ እንደምናደርገው ለምን እንደዛ ጸሎት ጸለዩ? ግን አያችሁ፣ በኢየሱስ ስም መጸለይ ማለት ደጋግሞ ስሙን መጥራት አይደለም። Nothing is wrong በጌታ በኢየሱስ ክርስቶስ ስም ማለት የምታደርጉትን ነገር ሁሉ በስሜ አድርጉት የሚለው ቃል እኔ በመጣሁበት ኃይል መጠን በመጣሁበት በተገለጥኩበት ማንነት በዛ ውስጥ ሆናችሁ ጸልዩ፣ በዛ እውነት ውስጥ ተሞልታችሁ ጸልዩ ማለት እንጂ ደጋግማችሁ ስሙን ጥሩ ማለት አይደለም። እሱ በሚጠራበት ስጋዊ ስም ደጋግሞ ደጋግሞ መጥራት ሳይሆን እሱ በተገለጠበት ስም መናገር ማለት ነው። ስም የሚለው ሌላ ጊዜ አስተምራለሁ። ከስሞች በላይ የሆነውን ስም ሰጠው የሚለው ቃል ትዝ ይላችኋል። ፊልጵስዩስ ምዕራፍ 2 ላይ ኢየሱስ የሚባለውን ስም cancel አድርጎ ጄምስ ወይም ብሩስ ወይም ዊሊያም ወይም somebody else ብሎ ጠራው ማለት አይደለም። ከስም በላይ ስም ሰጠው ማለት ስም የሚለው ቃል የተላከበት ወይም የመጣበት ከበስተጀርባው ያለው የስልጣንና የ power የማንነት አቅም ማለት ነው። ለምሳሌ በቀጥታ ከኦባማ ተልኮ የወጣ የኦባማ ኃይልና የኦባማ ሙሉ ስልጣን ከበስተጀርባው አለ። ያ ሰው ማንም ሊያስቆመው አይችልም። ለምን? እሱን ነካ ማለት ኦባማ እንደነካ ይቆጠራል። ኢየሱስ ክርስቶስ ወደዚህ ዓለም የመጣው በአባቴ ስም መጣሁ ያለው ይሄ ነው። ከመላእክት ይልቅ እጅግ ስምን በወረሰ ጊዜ ሲል የወረሰው ስም የሆነ የሚጠራበትን ስም ለማለት ሳይሆን የተገለጠበትን አቅምና ጉልበት፣ ማንነት፣ power፣ authority፣ fame፣ reputation ማለት ነው። Okay። ስለዚህ አባት ብለን መጠራት የሌለብን ለምንድን ነው? ሃይማኖት የወለደው ቋንቋ ነው። Detail ገባል ያልኩት እዚህ ጋር ነው። ኢየሱስ ክርስቶስ አንድም ቦታ እኔ አባታችሁ ነኝ አላለም። ወንድማችሁ ነኝ ብሎ የነገረን ታላቅ ወንድም። በኩር ማለት ምን ማለት ነው? መጀመሪያ የተወለደ ማለት ነው። ሁላችሁም ወንድማማቾች ናችሁ ሲል including me ኢየሱስ ክርስቶስ ራሱን አስገብቶ ሂጂና ለወንድሞቼ በገሊላ ይቀድማቸዋል ብለሽ ንገሪያቸው እንጂ ለልጆቼ ንገሪያቸው አላለም። ኢየሱስ ክርስቶስ ምንም እንኳን በባህሪው በመለኮታዊ ባህሪው እግዚአብሔር አባታችን ቢሆንም ሰውን ለማዳን በተገለጠበት በሰውና በእግዚአብሔር መካከል ያለው አንድ ማዕከላዊ እርሱም ሰው የሆነው ኢየሱስ ክርስቶስ ነው የተባለው ይህ ሰው ለኛ እንደ ወንድም እንጂ የመጣው ከኛ እንደ አንዱ እንጂ የሆነው መጥቶ እኛን መሰለ እንጂ እርሱ በእግዚአብሔርነቱ በመካከላችን ተመላልሶ እኛ እንደ ሰው ብቻ ሆነን ማለት አይደለም። እርሱ ነው መጥቶ እኛን የሆነው። ስለዚህ እኛም በሆነ ጊዜ የኛ አይነት ነው የሆነው። ከኃጢአት በስተቀር በነገር ሁሉ ወንድሞቹን ሊመስል የተገባ ሆነ። ምንድን ነው የሚገባችሁ ከዚህ? ወንድሞቹን ሊመስል የተገባ ሆነ ከተባለ ኢየሱስ ክርስቶስ እንኳን አንድም ቦታ መንፈሳዊ አባታችሁ ነኝ አላለም። ተነስተን መንፈሳዊ አባት እኔ ነኝ ማለት የለብንም ማለት ነው። የምናገለግል ሰዎች watch out፣ ወንድሞቻችሁን ነው እንጂ የምታገለግሉት ልጆቻችሁን አይደለም የምታገለግሉት። ኢየሱስ ክርስቶስ አንድም ቦታ መንፈሳዊ አባታችሁ እኔ ነኝ ካላለ የሰማዩ አባታችሁ እርሱ ብቻ ነው መንፈሳዊ አባታችሁ ካለ እኛ ከየት ያመጣነው ነው መንፈሳዊ አባት እኔ ነኝ ማለት የምንችለው? ጥቂት እንኳን ለአእምሯችን ሊከብደን አይገባም። ማንንም መንፈሳዊ አባት ብለን ራሳችን ልንጠራ አንችልም።
ለማንም አባት መሆን አንችልም። ማንንም አባት ማድረግ የለብንም። አባታችን እግዚአብሔር ብቻ ነው መሆን ያለበት። እኔም ብትጠይቁኝ ሁለት አባት አለኝ። አንደኛው አባቴ የስጋ አባቴ ዮሐንስ ይባላል፣ የወለደኝ biological አባቴ ነው። ይህ ጊዜያዊ አባትነት ነው። በስጋ እስካለን ድረስ ብቻ ነው አባትና ልጅ የምንሆነው። እውነቱን ካየን ግን ሁለታችንም እኩል ነው የተፈጠርነው፣ ወንድማማቾች ነን። አባቴ ከኔ በፊት ወደ ዓለም ገባ። ስለዚህ አባቴ ምን ሰጠኝ? ይህን የለበስኩትን አካል ሰጠኝ። በዚህ ተዛመድና በምድር ሳለን ዝምድና አለን። ይሄ ኬሚስትሪ ሆርሞኑ በስጋ ውስጥ ነው ያለውና we love each other። አንድ ቀን ከዚህ ከስጋ ስንላቀቅ ወይም ከ corrupted body ወጥተን የትንሳኤ አካል ስንለብስ እንደ ማንኛውም ሰው ነው፣ አንተዋወቅም። Let me tell you፣ አንተዋወቅም ማለቴ ኦ ልጄ ነው ብሎ እኔ ጋር አይመጣም። ለሁሉም ሰው እኩል ነው። ልክ እንደ ኢየሱስ ክርስቶስ በምድር ሳለ ምን አለ? እናቴ ማን ነች? ወንድሞቼስ እነማን ናቸው? የእግዚአብሔርን ፈቃድ የሚያደርጉ እነዚህ አይደሉም ወይ አባቴም እናቴም እህቶቼም ወንድሞቼም አለ። አያችሁ ኢየሱስ ክርስቶስ እኛ የምናወራው አይነት feeling እንደሌለው። ያ ማለት የራሱን ቤተሰቦች take care አያደርግም እያልኳችሁ አይደለም። ግን ቅድሚያ የሚሰጠውና ልቡ ያለው የት ነው? ሁላችንም የአንድ አባት ልጆች መሆናችን ነው። ይህንን ነገር ሰዎች አልገባቸው ሲል በትምህርት መግለጽ ስላለበት ከሞት ከተነሳ በኋላ ሂጂና ወንድሞቼን በገሊላ ይቀድማቸዋል ብለሽ ንገሪያቸው። ያም ብቻ አላለም። ወደ አባታችሁን ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው። ወደ አባቴና ወደ አባታችሁ ለምን አለ? ለምን ወደ አባቴ አድርጋለሁ ብለሽ ንገራቸው አላለም። እንደዛ ቢሆን ኖሮ ኦ unique ነው እሱ እንደሚባለው ማለት ነው። ኢየሱስ ክርስቶስ unique የሆነው ስለኛ ኃጢአት ለመሞት እግዚአብሔር ራሱ ሰው መሆን ስላለበት በእርሱ በኩል ነው የሆነው። ስለዚህ unique ነው በዛ። ከዛ ውጪ ግን በማንነት ደረጃ ከሄዳችሁ ልክ እንደኛ ነው የሆነው። ትንሽ እንኳን የተለየ ከሆነ ክርስትና ትክክል አይደለም። ሰው ነው የሆነው፣ ከሰውም perfect ሰው። Okay, watch፣ በደንብ ስሙኝ እዚህ ጋር። ታዲያ እኛ ለሰዎች መንፈሳዊ አባት መሆን እንችላለን ወይ? አንችልም። ማንንም አባት ነኝ ማለት መብት የለንም። ሐዋርያው ጳውሎስ ታዲያ ለምንድን ነው ለቆሮንቶስ ሰዎች ብዙ ሞግዚቶች ሊኖሯችሁ ይችላል፣ ግን የወለድኳችሁ እኔ ነኝ እንዲህ እንዲህ እያለ እነሱ አልወለዷችሁም እያለ እኔ የወለድኳችሁ እንዲህ እንዲህ እያለ ያወራው? Okay፣ ጢሞቴዎስንስ ለምንድን ነው ልጄ ጢሞቴዎስ ያለው? እኔ እንደሚገባኝ ጢሞቴዎስን ያለበት ምክንያት አንደኛ ጢሞቴዎስ ልጅ ነው፣ ሐዋርያው ጳውሎስ በእድሜ ይበልጠዋል፣ እንደ ልጁ የሚያየው ነው በእድሜ። ሁለተኛ mentor አድርጎታል፣ mentor ኡ ነበር፣ guide አድርጎታል፣ invest አድርጎበታል፣ በፍቅር ኮትኩቶ ያሳደገው ሰው ነው። እንደ ልጄ የማይህ ለማለት እንጂ እኔ አምጬ ወለድኩ እያለው አይደለም። Okay፣ ጢሞቴዎስ የጳውሎስ ልጅ ከሆነ ጳውሎስ የማን ልጅ ነው? እንደዛ ከሆነ እስቲ tell me። አንድ አገልጋይ I remember አንድ ጊዜ አዲስ አበባ የሆነ ሰው ከዚህ ከአሜሪካን ሀገር ሄደና ቸርቹ ሲያገለግል ፓስተሩ ለህዝቡ አባታችሁ ነኝ ብሏቸዋል። መንፈሳዊ አባታችሁ እኔ ነኝ ብሏቸዋል። እሱን ያሳደገው ሰው ደግሞ እሱ ደግሞ የነበረበት church ፓስተር ከዚህ ሀገር ሄዶ አያታችሁ መጣ ተዋውቁት ምናምን አላቸው። Okay, good for you፣ ለእናንተ ሊሆን ይችላል፣ I don't know። እኔ ግን አልቀበልም እንደዚህ። አያትም የለኝም፣ አባትም የለኝም። መንፈሳዊ አባቴ አንዱ እግዚአብሔር ነው። ሌላ አባት አልፈልግም። አባት ማብዛት ጥሩ አይደለም በመሰረቱ። አንዱ አባታችን እግዚአብሔር በቂ ነው። እኛ ሁላችንም ወንድማማቾች ነን። አያት ብሎ ነገር የለም። በመሰረቱ በመንፈሳዊ language ከሄድን ኃይሉ ዮሐንስ እንደሚባለው በ spiritual lineage ከቆጠርኩኝ ኃይሉ ካልኩ በኋላ ቀጥሎ እግዚአብሔር ነው። That's it። በዚህ መካከል middle name የለኝም፣ ሌላ last name የለኝም፣ አያት ቅድመ አያት የለኝም። አባት ብቻ ነው ያለው። ሁላችሁም ወንድማማቾች ናችሁና አባታችሁ አንዱ የሰማዩ ነውና። በስጋ ግን አያት ቅድመ አያቶችን ብቆጥር በጣም ብዙ ናቸው። ሄዶ ሄዶ አዳም ጋር ነው የሚቆመው። በመንፈስ ግን እንደዚህ አይደለም። አያትም የለንም፣ ምንም ነገር የለንም። መንፈሳዊ አባታችን አንዱ ነው። ሐዋርያው ጳውሎስ ልጆቼ ያለበትን አቅጣጫ፣ እኔ ግን በወንጌል ወለድኳችሁ ያለውን አቅጣጫ ሐሳቡን በደንብ በ commentary ና በተለያየ ነገር ሄዳችሁ አንብቡ። መንፈሳዊ አባት ማለት አይደለም ያ ቦታ። እኔ ነኝ ወንጌል ያመጣሁላችሁ ማለት ነው። የወለዳቸውማ እግዚአብሔር ነው። ሐዋርያው ጳውሎስ ለመወለዳችሁ ምክንያት እንዲሆን መጥቼ ወንጌል ሰበኩላችሁ። ስለዚህ ማንም ይምጣ ማንም ለማሳደግ ማንም invest ያድርግባችሁ የወለድኳችሁ እኔ ነኝ ያለበት ምክንያት የመዳንን ወይም የዳግም መወለድን እውቀት አስቀድሜ ወንጌልን የነገርኳችሁ እኔ ነኝ ነው ያላቸው። ይህንን ነው በቃ የተጠቀመበት language እንጂ ራሱን substitute አድርጎ በእግዚአብሔር ፋንታ አምጬ በመስቀል ላይ ወለድኳችሁ እያለ አይደለም። ከእግዚአብሔር ተወልዳችኋልና ዘሩን በእናንተ ይኖራል ነው እንጂ የሚለው ፓስተራችሁ አልወለዳችሁም። ፓስተሮቻችሁና የሚያገለግሏችሁን ሰዎች ውደዷቸው፣ በገንዘብ እርዷቸው፣ encourage አድርጓቸው፣ ከጎናችሁ ቁሙ። አባቶቻችሁ ግን አይደሉም፣ ፓስተሮቻችሁ ናቸው እንጂ። አባታችሁ አንዱ የሰማዩ ነው። የሆነ ሰው ፈልጋችሁ ሄዳችሁ አባቴ ምናምን አትበሉት፣ ወንድሜ በሉት። ሌላው ቀርቶ ብዙ በማዕረግና በተለያየ መጠሪያ ስም እንኳን መጠራት የለብንም። ኢየሱስ ክርስቶስ ራሱን የሰው ልጅ እያለ ነበር የሚጠራው። የሰው ልጅ እንደ third person ነው ራሱን የጠራው። Office ኦቻችን የምናገለግልባቸው እንኳን መጠሪያዎቻችን አይደሉም፣ የስራ ቦታዎቻችን ናቸው እንጂ። ሰው እንዴት በሚሰራበት በ office ም ይጠራል? እኛ ዛሬ ሐዋርያው ጳውሎስ እንላለን እንጂ በዘመኑ ሐዋርያው ጳውሎስ አይባልም ነበር። እስቲ ስለ ጳውሎስ የጻፉትን ሰዎች ምን ብሎ እንደጠሩት መጽሐፍ ቅዱስ ላይ ወንድማችን ጳውሎስ የተገለጠለት መልኩ ጽፏልና መልእክቶቹም ከባድ ናቸው አለ ጴጥሮስ ሲናገር። ጳውሎስ ደግሞ ስለ ጴጥሮስ ሲናገር ኬፋን በሰው ሁሉ ፊት ገሰጽኩት፣ ኬፋ አለው። እንደውም ወንድማችን ጴጥሮስ የጌታ ወንድም ጄምስን ተመልከቱ። ያዕቆብም ይላል፣ ያዕቆብን ለማየት ወደ ኢየሩሳሌም ወጣ። ጴጥሮስና ዮሐንስም መጡ። ሲላስና ይሁዳ ነቢያት ነበሩና ይላል። ነቢዩ ሲላስ ነቢዩ ከላይ አልተባለም። በመሰረቱ በአዲስ ኪዳን እንደዚህ ተብሎ መጠራት ትክክል አይደለም። በስማችን ነው መጠራት ያለብን። ግን ስለተጠራን እንደዛ ስለተባልን ሲኦል አንሄድም። ግን it's alright። ግን እግዚአብሔር ይመስገን just I rather go with my name። ለምን የማንም ተጠያቂ መሆን አልፈልግም። ለማንም መንፈሳዊ አባት መሆን አልፈልግም፣ መሆንም አልችልም። ማንንም በላይ ላይ ደግሞ አባት ብዬ አልጠራም። የምወዳቸውን ሰዎች that's እወዳቸዋለሁ፣ ወንድሞቼ ናቸው። ኢየሱስ እንኳን አባትህ ነኝ ካላለኝ፣ ወንድምህ ነኝ ካለ ማንን ነው አባት ብዬ የምጠራው? አባታችሁ ነኝ ስለዚህ ተገዙ ለኔ የሚሉ ሰዎች፣ አባትነትን በእንደዚህ አይነት ሁኔታ የሚፈልጉ ሰዎች አንደኛ ገንዘብ ለመሰብሰብ ነው። ስለዚህ watch out። ሁለተኛ controlling ነች። ሶስተኛ manipulation ነች። አራተኛ intimidation አለችበት። ለምን አባትና ልጅ እንዲህ እንዲህ የሚል ነገር ሲገባና ከዛ በኋላ አባት ነኝና እኔ ካልመረቅኩ እንደዚህ ካላደረግኩ successful አትሆንም። ከያዝኩበት ትያዛለህ፣ ከለቀኩ ትለቀቃለህ። ምክንያቱም አባት ነኝ። እንደዚህ አይነት ነገር ውስጥ ከገባችሁ መውጫ የለም። በጣም ይሄ witchcraft ስለሆነ ከእንደዚህ አይነት ነገር be careful። በምድር ላይ ያለ ኢየሱስ ማንንም አባት ብላችሁ አትጥሩ። Why? አባት ብለን ልንጠራው የምንችለውን አሳየን። እሱም በሰማይ የሚኖረው አንዱ አባታችሁ ነው። ዝም ብሎ አይደለም እኮ እግዚአብሔር አባት ተብሎ የተጠራው፣ አምጦ ወልዷችሁ ነው። በመስቀል ላይ የወለዳችሁ እኮ እሱ ነው፣ የጌታችን ኢየሱስ ክርስቶስ አባትና አምላክ። ለምን የእሱን አባትነት ሌላ እንሰጣለን? መንፈሳዊ አባት ነው ያልኩት። እንደ አባት የምታዩትን ሰው እከሌን እኮ እንደ አባት የማየው ሰው ነው ማለት ትችላላችሁ። Invest ያደረጉባችሁ በእድሜ ሸምገል ያሉ ሰዎችን እንደ አባት ነው consider ማድረግ ያለብን። ማለት እንደ ምድራዊ አባቶቻችን ያህል ልናከብራቸው ያስፈልጋል። መንፈሳዊ አባት ግን አይደሉም። ለምሳሌ ሸምገል ያለውን ሰው ሐዋርያው ጳውሎስ ለጢሞቴዎስ ሲያዘው እንደዚህ አይነት ሰዎችን correct ስታደርግ be careful፣ እንደ አባቴ ያቸው፣ ምክንያቱም ሸምገል ያለ ሰው ነውና ሽበታሙን ባየ ጊዜ በፊቱም ተነሳ ተብሎ ተጽፏል። Why? ልክ በስጋ እንደወለዱን አባቶቻችን respect ልናደርጋቸው ይገባል። መንፈሳዊ አባት ግን አንድ ነው። እግዚአብሔርን አመሰግናለሁ ስለዚህ መረዳት እንኳንም ይሄ ነገር ገባኝ። ዮሐንስ ወንጌል ላይ ጌታችን ኢየሱስ ክርስቶስ እናንተ የአባታችሁ የዲያብሎስ ልጆች ናችሁ ያለበትን ቦታ ሄዳችሁ ብትመለከቱ ስለ figure የተናገረበት ቦታ ነው። ከአባቴ ያየሁትን ብቻ ነው የማደርገው። ለምን ልጅ አባትን እያየ ነው የሚያድገው። በስጋ እንኳን አባቱን እያየ ስለሚያድግ አባቱ የሚያደርገውን ነው ሲያደርግ የሚገኘው። ትንሽ ቆይቶ አባቴ እንደሚናገር ነው የምናገረው፣ ከአባቴ የሰማሁትን ከአባቴ ያየሁትን ነው የማደርገው አለ ጌታ ኢየሱስ። እናንተም ከአባታችሁ ያያችሁትን ነው የምታደርጉት እያለ ያለው አሁንም language ኡ ይግባችሁ። ሰይጣን ሰው ወልዶ አያውቅም። መላእክትና ሰው ተዋልዶ አያውቅም። Class ኣቸውም አንድ አይነት አይደለም እያለ ያለው እንደ ጥሩ ምሳሌ የምታዩት figure ያደረጋችሁት ሰይጣንን ነው። ሰይጣን ነፍሰ ገዳይ ነበር፣ እናንተም ልትገሉኝ ትፈልጋላችሁ። እኔ ግን ከአባቴ ያየሁትን ብቻ ነው የማደርገው። አባት አያችሁ figure እንደሆነ በእድሜ እንደ አባት የምትቆጥሩትንና የምታከብሩትን ሰው አባቴ አባታችን ማለት ትችሉ ይሆናል። መንፈሳዊ አባታችሁ እግዚአብሔር ብቻ ነው። ዛሬ መልእክቴን የሚሰሙ ሰዎች እነሱም ሰዎች በዚህ አቅጣጫ በጣም መጠንቀቅ አለባቸው። ምን ያደርግላቸዋል? እስቲ ንገሩኝ። Tell me። ጌታ ያለውን ብናደርግ አይሻልም? ለምንስ ተጠያቂ ለምን ባለዕዳ ሆናለሁ? አንድ ቀን በፊቱ ስቀርብ ሙሉ ደሞዜን እንድቀበል ለምን ዛሬ በምድር ላይ ራሴን humble አላደርግም?
ለምን ራሴን አላዋርድም? ማዋረድን ሌላ ውርደትስ ማን ጠየቀኝ? ለምን ያልሆንከውን አትሁን የተባልኩት። በቃ አባት አይደለህም፣ ልጅ ነህ። ልጅ ከሆንክ ደግሞ ከልጆች ጋር ወንድማማች ነህ። እግዚአብሔር ለልዩ አገልግሎት ጠራህና አንተን አስተማሪ አደረገ፣ ፓስተር አደረገ፣ እረኛ አደረገ፣ ቄስ አደረገ። የተለየ ሆንክ። Okay፣ ክብር ለእግዚአብሔር ይሁን። ስለዚህ ሹመት ተሾምክ። አዎ፣ ግን ራስን አታክብድ። አባት አይደለህም፣ ወንድም ነህ። ግን እንድታገለግል እንድታስተምር የተላክ ሰው ነህ። ቀለል በል። Be simple። ኢየሱስ simple ነበር። ኢየሱስ accessible ነበር። አንድ መሪ፣ አንድ አባት accessible መሆን አለበት። ሴተኛ አዳሪዎች ሲፈልጉት አግኝተውታል። እናንተ አባት የምትባሉ ሰዎች ቢደወልላችሁ ስልክ ታነሳላችሁ? Okay፣ አባት ነኝ አላችሁ። ገንዘብ የሌለው ሰውዬ ቢደውልላችሁ ትመጣላችሁ ወይ? ልጄን አሟታልና ቤቴ ናና ጸልይልኝ፣ ልክ ኢየሱስ ክርስቶስ እንደጠሩት ሌሊት ተነስታችሁ እዛ ድሃ ቤት ሄዳችሁ ትጸልያላችሁ አባት ከሆናችሁ። ስለዚህ ሁለተኛ አባት ብላችሁ ራሳችሁ እንዳትጠሩ። ለምን እኔን ካላደረግክ እንዴት አባት ብለህ ራስህን ትጠራለህ? ብታደርግም አባት ለመባል መብት የለህም። ተልእኮውን እየተፈጸምክ ነው። የተላክበትን አገልጋይ ነህ፣ ባሪያ ነህ ለእግዚአብሔር። የተላከውን ማድረግ ነው። ተልእኮና ዓላማ በምድር ላይ ሰዎችን መርዳት ነው። Period። በአገልግሎት አቅጣጫ የሚያስደስት ነገር የለም። በፍቅርና በ commitment ብቻ ነው የምናገለግለው እንጂ አንዳች excitement የለውም አገልግሎት። በአገልግሎታችሁ ለመደሰት የምትሞክሩ ሰዎች ካላችሁ ተሳስታችኋል። ጥሪም እንዳላችሁ እርግጠኛ አይደለሁም። በአገልግሎቱ excited ሆኖ የሚያገለግል ሰው ካያችሁ ጥሪ የለውም ይሄ ሰው። ለምን? አገልግሎት የሚያስደስት አይደለም። የበይ ተመልካች መሆን ማለት ነው። ሞቱ በእናንተ፣ ህይወቱ በምታገለግሏቸው ሰዎች። ሐዋርያው ጳውሎስ ምን አለ? ሞቱ በእኛ ህይወቱ በእናንተ። ታዲያ የበይ ተመልካች ማለት ይሄ አይደለም? ሌላው እንዲኖር አንተ እየሞትክ እኮ ነው። ምን ደስ ይላል? በስጋ ደስታ ያለው በመንፈስ ነው። እሱም ከውስጥ ነው። እሱም ጌታን ስታስብ ነው። የጌታን ደስታ ስታስብ ነው። የምታገኘውን አይደለም የምታስበው። እዛ ጋም ፍቅርህን ነው የምታስበው። Compassion ነው የምታስበው። የጌታችን ኢየሱስ ክርስቶስን ተልእኮ ነው የምታስበው። ጌታ ሐዋርያ ጳውሎስ ምን አለ? ጌታችን ኢየሱስ ክርስቶስ ያደረገውን ነገር በስጋዬ ያለ እኔ መስዋዕት ሆኜ ባሟላ ደስ ይለኛል፣ እስከዚህ ድረስ ደርሷል። ታዲያ መደብደብ መወገር ያስደስታል እንዴ? ስለዚህ በአገልግሎታችሁ ደስተኛ የሆናችሁ ሰዎች አገልግሎታችሁ ቢቀርባችሁ ሰማ አገልግሎቱ ቢቀር እንዴት ነው? ምን እንደሚሰማችሁ ራሳችሁን test አድርጉ። አባት ነኝ የምትሉ ሰዎች watch፣ አባት አይደላችሁም። Let me tell you፣ ወንድሞቻችሁ ነው የምታገለግሉት። በአገልግሎታችሁ አቅጣጫ ደግሞ አገልጋይ ወይም ባሪያ ናችሁ፣ የእግዚአብሔር ባሪያ። ክብር ለእግዚአብሔር ይሁን። Thank you so much for listening and for watching me። በጣም አመሰግናለሁ። በሌላ ትምህርት እንገናኛለን። ይህንን ዛሬ እዚህ ጋር ደመድመዋለሁ። ማንንም በምድር ላይ አባት ብላችሁ አትጥሩ። መንፈሳዊ አባታችሁ አንዱ እርሱ በሰማይ የሚኖረው ነውና። ማንንም በምድር ላይ መምህር ብላችሁ አትጥሩ። መምህራችሁ አንዱ እርሱ ነው፣ እናንተ ሁላችሁም ወንድማማቾች ናችሁና። ማቴዎስ ወንጌል ምዕራፍ 23 ከቁጥር 8 እስከ 9። ደህና ሁኑ። ኃይሉ ዮሐንስ ነኝ። Bye bye።